ልበ ንጹህ ልበ ቀና፣ ተንኮል አታቅ፣ በስራዎቿ የምታስቀና ጀግና ሴት ናት፣ ታታሪ ናት። ቅመሞቼ ብልጥ እንሁን እንማር ከሷ ትምህርት። ይሰለቻል የማዳም ቤት፣ የምትመክረን መልካም ናቸው፣ በጥሩ ጎን እንያቸው። የቡታጅራ እንቁ ልጅ ናት፣ ለምለም የተንቤ ናት። ሰላም ሰላም የማዳም ቅመሞች እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ሁላችሁም ነባሮችም አዲስ ገቢዎችም subscribe ለምታደርጉኝ ከልብ አመሰግናለሁ። ነባሮችም ቪዲዮን ሲጀምሩ ከወደዳችሁት like እያደረጋችሁ ጀምሩ። ከልብ ከልብ አመሰግናለሁ ለምታበረታቱኝ ከልብ ነው ማለት ነው። ሁላችሁንም እግዚአብሔር ያክብርልኝ። እንግዲህ እንደምታዩት አንዳንዴ ነገሮችን በበጎ በጥሩ መንገድ ማየት ጥሩ ነው እና እህታችን የመከረችን ጥሩ ነው ለኛ። ከዚህ ፊትም ብዙ ነገር ትናገራለች። እሷን ብቻ ባትሆን ሌሎችም እኮ ይመክሩናል። ግን more እየመከረችን እኛ እንድንሻሻል፣ ብዙ ነገር እንድንለወጥ፣ በቃ የሆነ ህይወታችን እንድንለውጥ፣ የማዳም ቤት በቃን እንድንል ብዙ ጊዜ ትምህርት ትሰጣለች እና ለእኛ ነው። ካልፈለግነው መተው እንችላለን። ለእኛው ነው የምትመክረን ማለት ነው እንጂ ለእሷ ምንም የሚጎልባት ወይም ደግሞ የሚቀንስባት ነገር የለም፣ የሚጨምርላት ነገር የለም። ግን እኛ የሆነ የለም አንዳንዴ ካያችሁ የሆነ በቃ ስልክ እንይዛለን እንጠቀማለን፣ ግን ለራሳችን ሳይሆን ዝም ብለን የማይሆን ነገር የሆነ አእምሯችን ራሱ መጥፎ ነገር እንዲያስብ መጥፎ መጥፎ ነገሮች እናያለን። የማዳም ዋይፋይ መቼም ያው እንትን አይልም አይዘጋም። ስለዚህ በዛ በምናቃጥለው time ለራሳችን የሆነ ነገር እናድርግ ነው አድርጉ ነው መልእክቱ። ስለዚህ በጥሩ መንገድ ካየነው ጥሩ ነው ብዬ ነው የማስበው። በጥሩ መንገድ እንየው። ምክንያቱም አንዳንዴ በመጥፎ መንገድ ማየት ጥሩ አይደለም ነገሮችን ማለት ነው። እና ለምንድን ነው እንዲህ ሊለኝ የቻለው? ወንድም እኮ ይገርፋል፣ ካያችሁ ይገርፋል፣ እህትም ትማታለች ምናምን። ለምን? የውዴታዋን ነው፣ እኛ እንድንለወጥ ወይም ደግሞ ወደ መጥፎ መንገድ እንዳንሄድ ነው አይደል እንዴ? ስለዚህ እሷ ደግሞ ምኗም ምኖቿም አይደለም፣ ግን ስደት ምን ያህል አስከፊ እንደሆነ ስደት እንዴት እንደሚሰለች ስለምታውቅ ነው ምክሯን የምትለግሰን። ስለዚህ ምክሯን መቀበል የኛ ነው እና እውነት ነው። ብዙ ጊዜ ማለት ራሳችን ሳናቀው ጊዜያችን ብዙ ጊዜ ይቃጠላል። የምናቃጥለው ጊዜ በኋላ ደግሞ መልሶ ይቆጨናል። ወይኔም ቅድም ምን ሆኜ ነው ግን ለምንድን ነው ራሳችንን በኋላ ራሳችን እንዲቆጨን እናደርጋለን። ስለዚህ ያን እንዲቆጨን ማድረግ የለብንም። ጊዜያችንን እንጠቀምበት። ስደት ይሰለቻል። ስንት ዓመት እንኖራለን ማዳም ቤት? 10 ዓመት 15 ዓመት ይሰለቻል እኮ። ሀገራችን ስንሄድ ደግሞ ምንድን ነው የምንሰራው? መቼም አካፋ ይዘን ቁፋሮ አንሄድም የትኛውን መሬት። ሁለተኛ ደግሞ ገጠር አንቀመጥም አይደል? የሆነ ነገር ስራ መፍጠር አለብን። አንድ እሱ ነው። ብር ልከን ስራ ፍጠሩልን ብንል ብራችንን ይበላሉ እንጂ ለእኛ ማንም ብር የሚያስቀምጥልን ሰው የለም። የሆነ ነገር አድርጉልን ብል አድርገናል ይላሉ እንጂ እውነት አይደረግልንም። እስቲ ስንቶቻችን ተደርጎልን የምናየው? ብርን ብንልክ አጥፍተውት ነው፣ ቢያንስ ወይ ግማሹን አጥፍተውት ነው የምናገኘው። ስለዚህ አንድ ይሄንን ነገር ግን YouTube ተከፈትን ወይም ደግሞ የሆነ ነገር ካደረግን ለራሳችን at least ስንሄድ ይሄንን ማንም የሚነቅጠን የለም። At least ይሄ ቀሪ አእምሯችን ማረፊያ ነው። እንደ ልጅ ብንቆጥረው፣ እንደ ልጅ እንደወለድነው ልጅ at least የሆነ እንጠቀምበታለን። የችግራችን ጊዜ እንጠቀምበታለን። የችግራችን ጊዜ አለ ብለን እንጠቀማለን። ስለዚህ እዚህ ደግሞ ያስተካክለና ሁሉን ነገር ከሄድን አገር ቤት ያው ታውቃላችሁ ብዙ ነገር ኢንተርኔት ችግር ይኖራል፣ የመብራት ችግር ይኖራል። ግን እዚህ አሳድገነው እንደምንም ብለን ዝም ብለን ሌሎችን ከምናሳድግ እነሱንም እያሳደግን እኛም እያደግን ነገሮች እየፈጠርን ብንሄድ እዛ ስንገባ ይጠቅመናል ነው መልእክቱ። እንደዛ ነው። በጥሩ መንገድ ካየነው፣ በመጥፎ ነገርማ መንገድ ካየነውማ ጥሩ መጥፎ ሆኖ ነው የሚታየን። ጥሩ ማለት ነው። ማር የሚመራ አህያ ለአህያ ማር ቢሰጧት ምንድን ነው የሚባለው? መረራት ይባላል። ጥሩ እንደ መጥፎ ነው የምናየው። ገባችሁ? ስለዚህ እንደ መጥፎ ማየት የለብንም። በጥሩ መንገድ እንየው ቅመሞቼ። እውነት ነው ማለት ለጊዜው ማለት የሆነ ወደ መጥፎ ልናስበው እንችላለን፣ ግን ቀስ ብለን ረጋ ብለን ካሰብነው እግዚአብሔርን ነው የምላችሁ ጥሩ ነገር ነው። ጥሩ ነገር ነው። ቤተሰብ ጋር ሂዱ። ቤተሰብ ጋር እኮ ብዙ ነገር አለ። መጣላት ብዙ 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 ነገር አለ። ግን እንደዛም ሆኖ ቤተሰብን አንተውም አይደል እንዴ? ከቤተሰብ ጋር ግን ቆየት ብለን ለራሴ ነው ለካ ቅድም የተመከርኩት ለካ ለራሴ ነው ብለን ያንን ለራሳችን እናስባለን። እንደዛ ብለን ስለምናስብ ስለዚህ በጥሩ መንገድ እንየው። በጥሩ መንገድ አይተን ደግሞ ራሳችንን የሆነ ነገር እናደርግ። አገር ቤት ስንሄድ ብዙ ነገር ያስፈልገናል። ምንም ነገር አይኖረንም። እኛ እዚህ ሰርተናል አመት እናስቆጥራለን እንጂ ምንም የለንም። እዛ ብንሄድ ምንም የለን። ብሯም ደግሞ ብንሄድ ብትን ነው የምትለው። 2 ቀንም አታቆየንም። ለምን የአረብ ሀገር ብር ታውቁታላችሁ፣ ብን ነው የሚለው። ግን at least የሆነ ነገር ካለን ግን የሆነ ህይወታችን ይለውጣል። ቲክቶክም ቢሆን እኮ ከሰራኑ live ላይ ገብተን ከሰራን ይከፍላል ይከፍላል። ቲክቶክም ግን live እስከምንገባ ድረስ follower ኣችንን እዙ ካሳደግነው ሀገር ቤት ስንሄድ ብቻ በሆነ ነገር ሰው እንደሚሰራው እኛም እንሰራለን። እነሱ ጋርም እነሱንም አንተውም እኛም ራሳችን እናድጋለን። አብረን share share እየሆንን አብረን እየተባበርን ማለት ነው። ስለዚህ እንደዛ እናድርግ ነው የምለው እኔም ራሴ ማለት ነው። እውነቷን ነው፣ ትክክል ናት እህታችን፣ እናመሰግናለን። ለምለምዬ በጣም ነው የማመሰግነው። እኔ ብዙ ጊዜ ብዙ ጊዜ idea ከሷ ወስዳለሁኝ ብዙ ጊዜ ማለት ነው። እውነቴን ነው የምላችሁ እና በጣም ታታሪ ጎበዝ ናት። ታያችሁ ምክሮቿ ምናምን የእናት እንደ እናት ልጅ ነው የምትቆጣው። በቃ ይህ እንዲህ እህትነትን ነው የምትቆጣ፣ እንደ እህትነት ነው የምትናገረን። ግን ይህንን በበጎ መንገድ ማየት አለብን ነው የምላችሁ። በተረፈ ሁላችሁንም አመሰግናለሁ፣ ወዳችኋለሁ። አበረታቱኝ፣ ከጎን ይሁኑልኝ ሆኑ በርቺ ለምትሉ ሁላችሁም አመሰግናለሁ። አዲስ የሆናችሁ ደግሞ subscribe ያደረጋችሁ ተቀላቀሉ። ከልብ ከልብ አመሰግናለሁ ሁላችሁም። እና ለምለምዬ እንግዲህ ያው ይቅርታ እኛም ይቅርታ እንልሻለን። ምክንያቱም ያው በጥሩ መንገድ ስላላየኑ ነው ብዬ ነው የማስበው። እኔ በጥሩ መንገድ ስላላሰብኑ ነው እና ለዛ ስለሆነ ያው አንቺም ያው ቂም እንደማትይዢ ደግሞ ቪዲዮዎች ላይም ተናግረሻል። እና ውድ እህታችን እናመሰግናለን ነው የምለው እኔ በበኩሌ ማለት ነው። እና እግዚአብሔር ለሁላችንም እድሜ ጤና ይስጥ። እህቶቼ የማዳም ቅመሞች ብልጥ ነው፣ እውነቴን ነው፣ ብልጥ ነው። ይሰለቻል የማዳም ቤት እውነት። እኔ ስልችት ነው ያለኝ፣ ስልችት እጅ እጅ ከእጅ እጅ አልፎ እግር እግር ነው ያለኝ የማዳም ቤት እውነት ሁልጊዜ ማለት ነው። ስለዚህ እንግባ፣ እንስራ፣ ሀገራችን እንያዝ እስኪ እርስ በርሳችን የማዳም ቅመሞች እርስ በራሳችን እስኪ እንያያዝ። ከተያያዝን እርስ በርስ subscribe እየተደራረግን ምናምን ካደግን እግዚአብሔር ነው የምንላችሁ። ሀገራችን ገብተን የሆነ ነገር በ group እንሰራለን፣ እንተባበር። ጥሩ ነገር ሰዎች ሲመክሩን እንያዝ፣ ጥሩ መጥፎውን እንቶ። ይህንን ነው የምላችሁ። ሁላችሁም እወዳችኋለሁ። ከልብ ነው የማመሰግነው። መልካም ምሽት bye።